ደስተኛ ልንሆን የሚገባን ባለን ነገር ወይም ደግሞ እጃችን ላይ በጨበጥነው፣ ቤታችን ውስጥ በሞላው፣ በገዛነው መኪና ወይም ቤት ወይም ደግሞ ከዚህ ዓለም ጋራ አብሮ የሚጠፋ ነገር በማሰብ ሳይሆን የእግዚአብሔር ወገኖች ስለሆንን፣ የእግዚአብሔር ልጆች ስለሆንን፣ የእግዚአብሔር ገንዘቦች ስለሆንን፣ በውድ ዋጋ እግዚአብሔር የራሱ እንዳደረገንና የዘላለምን ሕይወት እንደሰጠን ሲገባን በዚህ ነው ደስተኛ መሆን enjoy ማድረግ ያለብን እኛ የእግዚአብሔር ስለሆንን። አሜን ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ካንተ ጋራ ነው። እግዚአብሔር ካንቺ ጋራ ነው። እግዚአብሔር ከኛ ጋራ ነው። ሃሌሉያ። ከዚህ የበለጠውን ሚስጥር ደግሞ በቃሉ እናያለን። ይህ የዘወትር ሰኞ የዘላለም ሕይወት ፕሮግራማችን ነው። ጸልየናል፣ መዝሙር ዘምረናል፣ እግዚአብሔርን አክብረናል። ክብር ለእግዚአብሔር ይሁን። አሁን ደግሞ ቃሉን እንማራለን። ኢየሱስን አግኝተነዋል በሚል ርዕስ እንማራለን። ኢየሱስን አግኝተነዋል። ብዙ ሰዎች ይሄንን ርዕስ እግዚአብሔርን ያገኙ ሆኑ በጣም ደስተኛ ይሆናሉ። እግዚአብሔርን ያላገኙ፣ ኢየሱስን ያላገኙ፣ በባዶነት ያሉ ሰዎች ካሉ በንቃት እንደሚሰሙ አምናለሁኝ። ለማግኘት ጉጉት ያላቸው ሰዎች ማለት ነው። ለመቀበል ፈቃደኛ ያልሆኑ ደግሞ፣ ኢየሱስን ለማግኘት በህይወታቸው ፈቃደኛ ያልሆኑ ሰዎች ደግሞ እንደሚናደዱ ደግሞ አምናለሁ፣ አውቃለሁ። የሚናደድ መንፈስ ያላቸው አሉ። ኢየሱስን አገኘነው ስንል እንደዚህ አይነት ሶስት አይነት ሰዎችን ልንመለከት እንችላለን። ያገኙት ነፍሳቸው ትዘላለች። ሃሌሉያ። ለማግኘት የሚፈልጉት ደግሞ ጆሮአቸውን ልባቸውን ከፍተው ይሰማሉ። ለማግኘት ፍላጎት የሌላቸው ሰዎች ደግሞ በራሳቸው ዓለም ኖረው ማለፍ የሚፈልጉ ደግሞ ወይም ደግሞ ሃይማኖት አግኝቻለሁ ብለው የሚያስቡ ሰዎች ደግሞ ሊናደዱ ይችላሉ። ለሁሉም የሚሆን የእግዚአብሔር መልእክት አለ ዛሬ። ሃሌሉያ። ይኸው እግዚአብሔር በየትኛውም መንገድ ህሊናችን set up ይደረግ ለእያንዳንዱ ህሊና በቂ የሆነ መልእክት ይሰጣል። አሜን አሜን። እግዚአብሔር ሲናገር እከሌ ከከሌ ብሎ ለይቶ አይናገርም። እከሌ ንጉስ ነው፣ እከሌ ድሃ ነው፣ እከሌ ሀብታም ነው፣ እከሌ የተከበረ፣ እከሌ የተዋረደ ብሎ ለእያንዳንዱ አስፈላጊውን መልእክት ያወርዳል። ሃሌሉያ። ከኛ የሚፈለገው አስተውሎ መስማት ነው። እግዚአብሔር ይርዳን። ኢየሱስን ማግኘት። ስለዚህ የዛሬው ትምህርታችን ትኩረት የሚያደርገው ኢየሱስን ስለ ማግኘት ነው። ስለ ማግኘት። አንዳንድ ሰዎች በዚህ ዘመን ክርስቶስን አግኝተነዋል ብሎ ለመናገር የሚሰቀጥጣቸው ወይም ደግሞ ቃሉን ለመጠቀም የሚከብዳቸው ሰዎች አሉ። ከዳኑ በኋላ ማለት ነው። አግኝተነዋል ለማለት የሚከብዳቸው አሉ። እርግጥ ነው የእግዚአብሔር ቃል ቃል መርጠን እንድንናገር፣ ቃል መርጠን እንድንመሰክር ይነግረናል። ኢየሱስን አገኘሁት ወይም ደግሞ አግኝተነዋል ማለት ክፋት የለውም። ምንም ምንም ኃጢአትም አይደለም። አንዳንድ ሰዎች በጣም ቃላትን በመሰንጠቅ detail በመግባት የሰዎች ቋንቋ ጥቅም ላይ እንዳይውል እንቅፋት የሚሆኑ ሰዎች አሉ። አገኘኝም ብል አገኘሁትም ብል the same thing ነው። እግዚአብሔር ካገኘኝ በኋላ ስለሆነ እኔ የማገኘው ማለት፣ እግዚአብሔር ካየኝ በኋላ ስለሆነ እኔ የማየው፣ እግዚአብሔር ከሰማኝ በኋላ ስለሆነ እኔ ምሰማ ማለት እሱ ቀድሞ በሰራው ስራ በኩል ስለሆነ ምመጣው አገኘሁትም ብል አየሁትም ብል the same thing ነው። በጣም ቃላት እንደ ጸጉር እንደ መሰንጠቅ detail ውስጥ መግባት የለብንም። መጽሐፍ ቅዱስ አግኝተነዋል ስለሚል ማለት ነው። አግኝተነዋል። የዮሐንስ ወንጌል ምዕራፍ 1 ላይ ያለውን ቃል አነብላችኋለሁ። ይህንን ለመግቢያ ያክል ከተናገርኩኝ ማለት ነው። እና ኢየሱስን አግኝተነዋል። ይሄ ቃል ታዲያ የተነገረው ክርስቶስ በስጋ በተገለጠበት ዘመን ነው። በጣም አስገራሚ ነገር ነው ዛሬ እግዚአብሔር የሚነግረን። እግዚአብሔር ልጁን በላከበት ዘመንና ክርስቶስ በተገለጠበት በስጋ ወራት በእስራኤል ምድር ሲንቀሳቀስ ኢየሱስን አግኝተነዋል ያሉ ሰዎች ነበሩ። አሁን ክርስቶስ ተነስቶ ካረገ ከ2000 ዘመናት በኋላ ዛሬ ኢየሱስን የሚያገኙ ሰዎች አሉ። ትላንትና ያገኙ አሉ። ዛሬ እያገኙ ያሉ አሉ። ነገ የሚያገኙት አሉ። ለምን? የሚገኝ አምላክ ስለሆነ፣ የሚገኝ መድኃኒት ስለሆነ፣ የሚገኝ አባት ስለሆነ፣ የሚገኝ ሲፈልጉት የሚገኝ መሪ ስለሆነ። ክብር ለእግዚአብሔር ይሁን። ዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 35 ጀምሮ እስከ 43 ያለውን ስታነቡ የጴጥሮስን ወንድም እንድርያስን ኢየሱስን መሲሁን እንዳገኘው የመሰከረበትን ክፍል እናገኛለን። እዛው ምዕራፍ ላይ ዮሐንስ ወንጌል ምዕራፍ 1 ከቁጥር 44 ጀምሮ እስከ 52 ድረስ ያለውን ደግሞ ስትመለከቱ ፊልጶስ ለናትናኤል የመሰከረውን ምስክርነት ደግሞ እናያለን። ሁለቱም ሰዎች የሚናገሩት ነገር ምንድነው? ማግኘት ነው። ኢየሱስን ማግኘት። ሃሌሉያ! ክብር ለስሙ ይሁን። የመጀመሪያው የምናየው የስምዖን ጴጥሮስ ወንድም እንድርያስ እንዴት አድርጎ ክርስቶስን እንደገለጠውና 10 ሰዓት ከክርስቶስ ጋር ውሎ ተምሮ የሚኖርበትን ቦታ አይቶ በደብረ ዘይት ተራራ ላይ የሚያስተምርበትን ስፍራና የሚውልበትን ስፍራ ካየ በኋላ ወዲያው በተለወጠ ማንነት ኢየሱስ ክርስቶስን ሲያገኘው፣ የመጣውን ጌታ ለድህነት የተገለጠውን ጌታ ሲያገኘው በቃ ለጴጥሮስ ሄዶ ምን ሲለው እናያለን? የናዝሬቱ ኢየሱስን መሲሁን አገኘሁት ሲል እናያለን። አገኘሁት። ክብር ለእግዚአብሔር ይሁን። አገኘሁት የምንለው በትክክል በመንፈሳችን፣ በነፍሳችን፣ በስጋችን የእግዚአብሔር ልጅ ሲገባ ሲነግስ ነው። ላንብብላችሁ፣ ቃሉን እያነበብነው እንሄዳለን። በነገው ደግሞ ዮሐንስ ከደቀ መዛሙርቱ ሁለቱ ቆመው ነበር። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱ ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። ዮሐንስን ይከተሉ የነበሩት ተከታዮች የዮሐንስ ደቀ መዛሙርት የሆኑት አሁን የኔ ደቀ መዛሙርት አይደለም የምትሆኑት፣ በስሜ እያጠመቃችሁ ደቀ መዛሙርቴ አድርጓቸው ብሎ ሐዋርያትን መርጦ ወደ ዓለም የሰደደው ጌታ ክርስቶስ አማናዊው ሰዎች ሊከተሉት ሊያገኙትና ሊከተሉት የሚገባ ንጉስ ስለተገለጠ፣ የዮሐንስ አገልግሎት ደግሞ ክርስቶስ ሲመጣ ስላበቃ፣ ምስክርነቱ ስላበቃ፣ የእግዚአብሔር በግ ያልኳችሁ፣ በእሳት ያጠምቃል ያልኳችሁ፣ የእግሩን ጫማ ልፈታ የማይገባኝ ከኔ የበረታ በመንፈስና በእሳት የሚያጠምቀው ያልኳችሁ እሱ ነዋ በጉ፣ ይኸውና በጉ እሱ ነው አላቸው። በዚህን ጊዜ ከሱ ላይ ዓይናቸውን አንስተው ወደ ኢየሱስ ተመለከቱ። የዚህ አገልግሎት ዋና ዓላማ ከሰዎች ላይ ዓይናችሁን አንስታችሁ የዘላለም ሕይወት የሚሰጠውን ጌታ ክርስቶስን እንድትመለከቱ ነው። እግዚአብሔር ጸጋ ከሰጣቸው ሰዎች ላይ ዓይናችሁን ነቅላችሁ ከዮሐንስ ላይ ዓይናቸውን ነቅለው ኢየሱስን እንዳዩት ከኔ ላይ፣ ከአገልጋዮች ላይ፣ ከነቢያት ላይ፣ የፈውስ ጸጋ ከተሰጣቸው ላይ፣ በቤተ ክርስቲያን በተገለጠ ጸጋ ከሚያገለግሉ ሰዎች ላይ፣ አባት ከሚባሉት፣ ቄስ ምናምን ከሚባሉት ላይ፣ ከአገልጋይ ላይ ዓይንህን ነቅለህ ኢየሱስን በጉን እንድትመለከት ነው፣ እንድታገኘው። እግዚአብሔርን እንዳናገኝ እንቅፋት የሆኑ ነገሮች በጌታ በኢየሱስ ክርስቶስ ስም ይነቀሉ። በቃ ዮሐንስ ያደረገው በጣም ትክክለኛ የወንጌል አገልጋይ መገለጫ የሆነ ተግባር ነው የፈጸመው። ስለ ብርሃን ሊመሰክር መጣ እንጂ እሱ ራሱ ብርሃን አልነበረም ተብሎ የተነገረለት ዮሐንስ እነሆ በፊትህ መንገድ የሚጠርግ አዋጅ ነጋሪ ተብሎ በኢሳይያስ የተነገረለት፣ በበረሃ የሚጮህ የሰው ልጅ ድምፅ ተብሎ የተነገረለት ያ ነቢይ የብሉይ ኪዳን መደምደሚያ ነቢይ ነው። የአዲስ ኪዳኑ ጌታ ደግሞ ሲመጣ አስተዋውቆ ዞር ነው ያለው። ዞር። ሃሌሉያ! እግዚአብሔር ስሙ ለዘላለም የተባረከ ይሁን። ኢየሱስን እንድታገኙ ዮሐንስ ማሳየት ያለበት ኢየሱስን ነው። አገልጋይ ማሳየት ያለበት ኢየሱስን ነው። ቤተክርስቲያን ማሳየት ያለባት ማርያምን አይደለም፣ ሚካኤልን አይደለም፣ ገብርኤልን አይደለም። ሃሌሉያ!
ሊገኝ የሚገባው መገኘትም የሚችለው ማን ብቻ ነው? ኢየሱስ የእግዚአብሔር ልጅ በሁሉ ቦታ መገኘት አግኝተነዋል እንላለን ዛሬ። ያኔ እኮ በአካልም ጭምር እኮ ነው ያገኙት። ክብር ለእግዚአብሔር ይሁን። ስለዚህ ሲያሳያቸው አልዋሉም አላደሩም፣ ኢየሱስን ተከትለው ነጎዱ። አሜን። ባወቅነው ቀን እንድንከተለው እግዚአብሔር ይርዳን። ባወቅነው በገባን ዕለት ወስነን እንድንከተለው አገኘነው። ሃሌሉያ። ከዛ ምን አለ? ኢየሱስም ዘወር ብሎ ሲከተሉት አይቶ ምን ትፈልጋላችሁ አላቸው። ኢየሱስን የምንከተለው፣ ኢየሱስን የምትከተሉት ምን ፈልጋችሁ ነው? ምን ፈልገን ነው የምንከተለው? እንጀራ አበርክቶ ስላበላ፣ ድውይ ስለፈወሰ፣ እውራንን ስላበራ፣ ምልክት ለማየት፣ ለወሬ አይደለም። ኢየሱስን የምንከተለው ህይወት ስለሆነ ነው። ሃሌሉያ። ህይወት ስለሆነ እንከተለዋለን። ገብቶን እንከተለዋለን። እስከ መጨረሻ፣ እስከ ህይወታችን የመጨረሻ ህቅታ ድረስ እንከተለዋለን። ክብር ለእግዚአብሔር ይሁን። ወጋው ክፉ መንፈስ። ሰዎች ኢየሱስን እንዳይከተሉ የሚያደርግ መንፈስ በጌታ በኢየሱስ ክርስቶስ ስም ይገልበጥ። ቤተክርስቲያን ኢየሱስን ማሳየት ካልቻለች ዜሮ ዜሮ፣ ምንም ጥቅም የለውም። የእግዚአብሔር ልጆች በጣም ኪሳራ ነው። ምንም ዋጋ የለውም። ምንም ምን ዋጋ አለው እንዴ? ቤተ ክርስቲያኗ ጣዖት ታቦት ተሸክማ ጣዖት ተሸክማ የምታሳይ ከሆነ ኢየሱስ የለም። ኢየሱስ የለም። ቤተ ክርስቲያኗ የምታሳየው ማንን ነው? አሁን ኦርቶዶክስ ብትሄዱ የምታዩት ምንድን ነው? ካቶሊክ ብትሄዱ የምታዩት ምንድን ነው? ሐውልትና ጋጋታ፣ የስዕል ጋጋታ የምታዩት። ኢየሱስን አላየሁም። እዛ ውስጥ እኔ አላየሁም። የለም። የሰው ቤት ውስጥ ደባል ሆኖ አይገባማ። የኔ ጌታ ቀብረር ያለ ጌታ ነው። ሃሌሉያ። የገዛ ራሱን ስፍራ የሚፈልግ አምላክ ነው። ተቀላቅሎ ከማንም ጋር ተሸቅጦ አይቀመጥም። እሱ ንጉስ ነው፣ ክቡር ነው፣ የተፈራ ነው፣ የተከበረ ነው፣ የታወቀ ነው፣ የታመነ ነው፣ የሚፈለግ ነው። ከማንም ጋር ተቀላቅሎ አይቀመጥም። ኢየሱስን ማሳየት ያቃተው አገልጋይም ሆነ ኢየሱስን ማሳየት ያቃተው ቤተ ክርስቲያን ቤተ ክርስቲያን ተብሎ አይጠራም። የእንትን አዳራሽ ማለት ነው። በቃ ዝም ብሎ ይሄ ቲያትር ቤት፣ ቲያትር፣ ድራማ፣ ሰዎች ያልሆኑትን የሚሆኑበት የሚንቀሳቀሱበት ድራማ፣ በቃ በደመ ነፍስ የሚንቀሳቀሱበት። እግዚአብሔር የሚሰራው እንደ ራሱ ነው። ማንም ባስቀመጠለት፣ ማንም ሃይማኖተኛና ጽንፈኛ ባስቀመጠለት frame ውስጥ እግዚአብሔር መጥቶ አይገባም፣ አይገባም። እግዚአብሔር እርሱ ራሱ ያስቀመጠውን frame ነው የሚሰጥ። ስፍራ ለውጦ ማምለክ አለ እንዴ? እግዚአብሔር የሰጠውን frame ትቶ እኔ በሰራውልህ frame ውስጥ ግባ ይባላል እንዴ? ኢየሱስ የሚገኝበትን frame እግዚአብሔር ሰርቶ ከሰጠ በኋላ፣ ቃሉን ከሰጠ በኋላ፣ አይ ይሄ አያስፈልግም፣ እኔ በማምንበት ታቦት፣ እኔ በምለው መልአክ፣ እኔ በምለው ጻድቅ እያልክ የምታሟርተውን ሟርት እግዚአብሔር ይሰማልሃል እንዴ? እዛ ውስጥ አንተ ያዘጋጀው frame ውስጥ፣ ክልል ውስጥ እግዚአብሔር ይገባልሃል? አይገባም። እግዚአብሔር የሰራልህ frame ውስጥ ትገባለህ። በቃ። ስለዚህ ኢየሱስን ማግኘት ትፈልጊያለሽ? ኢየሱስን ማግኘት ትፈልጋለህ? ኦርቶዶክሳዊ ወንድም፣ ኦርቶዶክሳዊ እህት፣ ኢየሱስ የሚገኘው ሃይማኖታዊ ስርዓት በመፈጸም አይደለም። ከልብ በመሆን በሆነ መሻት፣ ከልብ በሆነ በመነጨ ፍላጎት ስትፈልገው፣ ተገለጥልኝ ስትለው፣ ልይ ስትለው፣ እባክህ ተገለጥልኝ ብራልኝ ስትለው ኢየሱስ የሚገኘው እንደዚህ ነው። ኢየሱስን ካላገኘ አንድ ሰው የሚያወራው በሙሉ ምንድን ነው? ክፋት፣ ስድብ ነው፣ ጽርፈት ነው።
ቂም ነው፣ በቀል ነው፣ ጥላቻ ነው። የሚመለከተው እዚህ ምድር ላይ ያለውን በቃ ክብ ቤተ ክርስቲያን፣ ትልቅ ቤተ ክርስቲያን ምናምን። ክብር ለእግዚአብሔር ይሁን። ኢየሱስን ፈልጉ ወንድሞቼ እህቶቼ፣ አግኝተነዋል። ሃሌሉያ! እኔ ኢየሱሴን አግኝቼዋለሁ። መዳን ለቤቴም ለኔም ሆኖልኛል። መዳን ለቤቴም ለኔም ሆኖልኛል። ማንን ስላገኘው? ኢየሱስን አግኝቼዋለሁኝ። ለምን ነው የምትፈልጉኝ አላቸው። ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜው ምን ማለት ነው? መምህር ሆይ ማለት ነው። መምህር ሆይ በሚለው ንግግር ውስጥ የክርስቶስን መሲህነት፣ የክርስቶስን ቃል መመኘትና መፈለግ አለበት ውስጡ፣ ከሱ ጋር የመኖር መሻት። መልሳቸው በቃ ረቢ ወዴት ትኖራለህ ጥያቄ ነው እነሱ ራሱ የጠየቁት። ጥያቄ ውስጥ ግን የሚፈልጉት ነገር አለ። መምህር ሆይ ነው ያሉት። የሚከተሉት መምህር ነው ክርስቶስ። ቃሉን እየሰሙ የሚከተሉት መምህር እረኛ ነው ክርስቶስ። ካንተ ጋር መሰማራት እንፈልጋለን አሉ። እንድታሰማራን እንፈልጋለን አሉ። ሃሌሉያ! ኢየሱስ እንዲያሰማራሽ ትፈልጋለሽ? ኢየሱስ እንዲያስከትልሽ ትፈልጋለሽ? ፈልጊው። መጀመሪያ ከልብ በመነጨ ንጹህ ፍቅር ጌታ ሆይ እውነት ይብራልኝ፣ ይገለጥልኝ። አሁንም እግዚአብሔር ዓይናቸው ለታወረ፣ በእውነት መመልከት ለተሳናቸው ወገኖቼ ሁሉ የልብ ብርሃናቸው እንዲበራ በጌታ በኢየሱስ ስም ጸለይኩኝ። ይብራ፣ በኢየሱስ ስም ይብራ። ሃሌሉያ! ያኔ ይመጣል። ያኔ እኮ እንደዚህ አሁን ባለፈው ምስክርነት ነበረ። እንደውም ልንገራችሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። ምስክርነት ነበረኝ ከአውሮፓ እና አንዲት እህት ደወለችልኝ። በሜሴንጀር ደውላ ከዚህ በፊት እኔ በኦርቶዶክስ ቤተክርስቲያን ውስጥ ነበረ፣ ጽንፈኛ ነበርኩ። የሌለኝ አይነት መጽሐፍ የለም። መኝታ ቤቴ ብትገባ ሳሎን ላይ የተደረደሩ መጽሐፍቶች በሙሉ፣ እነዚህ አዋልድ የሚባሉ ኮተት በሙሉ ሰብስቤ ነበር የምኖረው። ከእግዚአብሔር ጋር ምንም አይነት ግንኙነት አልነበር፣ ከመጽሐፍቶቹ ጋር ነው አለች። እና ስለ ስዕልም ስለ መጽሐፍቶቹም ያስተማርካቸውን ትምህርቶች በሙሉ ተከታትያለሁኝ። እግዚአብሔር ረዳኝ። እግዚአብሔር እውነቱን ገለጠልኝ። አሁን ወስኜ ጌታን ተቀብያለሁኝ። ሃሌሉያ! በቃ ኢየሱስን አገኘሁት። አሁን ያኔ ስትጀምር ሰሞን ከሚሳደቡ ሰዎች አንዱ እኔ ነበርኩኝ። ልክ የጀመርክ ሰሞን ስሳደብ ነበር አብሬ፣ በቃ በጣም መጥፎ መጥፎ ነገር እያነሳው ለጥፍ ነበር። አሁን እግዚአብሔር በመልእክት ወደ ቤቴ ገባ። እግዚአብሔር ይባርክህ አለችኝ። አሜን አሜን፣ ይባርከኝ፣ በእውነት ጨምሮ ጨምሮ ይባርከኝ። ክብር ለእግዚአብሔር ይሁን። እቺ እህት ዳነች። ልክ እንደሷ ከተለያየ የዓለማችን ክፍሎች እየደወሉ እግዚአብሔር እውነቱን አብርቶልናል፣ ጌታ ኢየሱስን አግኝተነዋል። አሁን የእሱን ህልውና feel ማድረግ እንችላለን። የምንንቀሳቀሰው በኢየሱስ ነው። ሃሌሉያ። ወደዚህ እውነት የምትመጣው እግዚአብሔር ሲረዳ እና መሻት ሲኖር ስትፈልገው ነው። ሰው እንኳን እግዚአብሔር ሰው ሳትፈልገው ቤትህ አይመጣም። እንኳን ትልቁ አምላክ፣ እንኳን ኢየሱስ የእግዚአብሔር ልጅ፣ የጎረቤትህ ልጅ እንኳን ቤት የሚመጣው ደህና ፊት ሲኖር ነው። ደህና ፊት። ኢየሱስ ሲባል ፊትህን ቅርጭም አድርገህ በቁጣ ተሞልተህ ሙልጭ አድርገህ ኢየሱስ ያለውን ሰው በሙሉ የምትሰድብ ኢየሱስን ትፈልገዋለህ እንዴ አንተ? ይሄ እኮ በጣም እኮ ቀጥተኛ የሆነ ለእግዚአብሔር ያላችሁን ተቃውሞ እኮ ነው የምታሳዩት አንዳንዶቻችሁ። ለኢየሱስ ስም ያላችሁን ተቃውሞ አስቡበት። ወደ ህሊናችሁ ተመለሱ። እግዚአብሔርን የሚፈልግ ልብ ደስ ይበለው ተብሎ ተጽፏል። አነብላችኋለሁ። መዝሙር 105 ቁጥር 3 ላይ በቅዱስ ስሙ ተንጓደዱ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው ተብሎ ተጽፏል። እግዚአብሔርን መፈለግ ማለት ታቦት ሲወጣ ንግስ መሄድ አይደለም። ያልተጻፈ የእግዚአብሔር መንፈስ የሌለበትን መጽሐፍ እያገላበጡ ጋቢ አደግድጎ በየመንገዱ እንትን ቤቱ መዞር አይደለም። በሰው ስም የተሰየመ አጥርና ግንብ እየተሳለሙ መዞር እግዚአብሔርን መፈለግ ማለት እሱ አይደለም። በቃሉ ውስጥ ነው እግዚአብሔር የምትፈልገው። በመንፈሱ በኩል ነው እግዚአብሔር የምትፈልገው። እግዚአብሔርን የሚፈልግ ልብ ደስ ይበለው፣ ደግሞ ደስ ይለዋል። እግዚአብሔርን የፈለገ ሰው ያገኘዋል አያገኘውም? ያገኘዋል፣ ያገኘዋል። እግዚአብሔር ሲፈለግ ይገኛል አይገኝም? ይገኛል። እስቲ ኤርሚያስን ላንብብላችሁ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ። ዝም ብለን ያሳለፍነውን ዘመን ስታዩ ድግግሞሽ ነው ህይወት፣ ድግግሞሽ ምንም እንትን የሌለው። እሺ፣ ኤርሚያስ 29 ቁጥር 12 ላይ ሄደን እናነባለን። መጽሐፍ ቅዱስ የያዛችሁ ተከታተሉኝ። ትንቢተ ኤርሚያስ ምዕራፍ 29 ቁጥር 12፣ እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ ይላል እግዚአብሔር። ታገኙኛላችሁ። ይኸው አብዛኛው ህዝብ ሃይማኖት ነው እንጂ ያለው እግዚአብሔር የለውም። ከእግዚአብሔር ጋር ተገናኝቶ አያውቅም። ድምፁን ሰምቶ አያውቅም። Presence ማለት መገኘቱን ህልውናውን አያገኘውም፣ አያውቀውም፣ feel አያደርገውም። እግዚአብሔር ይገኛል ቢፈለግ። ምንድን ነው የሚለው እዚህ ላይ? ሄዳችሁ ወደ እኔ ትጸልያላችሁ። ስትጸልይ ጸሎት ማለት ያሬድ የደረሰውን ድርሰት ተሰብስቦ ኡኡ ማለት አይደለም። በግዕዝ የተደረሰ አንዴ ተደረሰ ሺህ ዘመን እልፍ ዘመን እሱን መጮህ አይደለም። ጸሎት እሱ አይደለም። ጸሎት ይሄ አይደለም። በግልህ እግዚአብሔርን ፈልገው። ቤትሽን ዘግተሽ እግዚአብሔርን ፈልጊው። ቤትህን ዘግተህ እግዚአብሔርን ፈልገው። በመንፈስ ነው የሚገኘው እግዚአብሔር። በነፍስ ነው የሚገኘው። በቃሉ በኩል ነው የሚገኘው። በመንፈሱ በኩል ነው የሚገኘው እግዚአብሔር። ትጸልያለህ። መልሱ ያለው ህሊና ውስጥ ነው። የሚያሳድብሽን፣ የሚያሳድብህን፣ የሚያወራጭህን፣ ኢየሱስ ሲባል እንድትናደድ እንድትበሳጭ የሚያደርግህን፣ ማርያም ሲባል በደስታ የሚያዘልልህን እሱም መንፈስ የምትለውጠው ቁጭ ብለህ ተረጋግተህ ስትጸልይ ነው። ተረጋጋ፣ ተረጋጊ እህቴ። ጸሎት ያስፈልጋል። እግዚአብሔር የሚፈልጉትን ያውቃላ። የሚፈልጉ በቃ በደንብ የሚጠሙ፣ አያችሁ፣ የሚጠሙ ሰዎችን እግዚአብሔር ያውቃል። ትጠማላችሁ የእግዚአብሔርን presence፣ ትጠማላችሁ የእግዚአብሔርን መገኘት በህይወታችሁ። እግዚአብሔር እኔ እገኛለሁኝ እያለ ነው። እናንተ ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ አለ። ይሄ የእግዚአብሔር ቃል ነው። አባትህ ያመነውን እምነት መከተል እግዚአብሔር ማግኘትህን አያረጋግጥልህም። እናትሽ ያመነችውን እምነት የሃይማኖት ድርጅት ተከትለህ መንጎድሽ እግዚአብሔርን አገኘሽው አይባልም። እሱን እግዚአብሔርን ለማግኘት ማረጋገጫው መንፈስ ቅዱስ ነው። እግዚአብሔርን ስታገኝ ይሰማሃል፣ እዚህ ይገባል፣ ይዋሃዳል። ሃሌሉያ! ትለወጣለህ። ለውጥ በህይወት ስድብ ታቆማለህ፣ በደል ታቆማለህ፣ ኃጢአት ታቆማለህ። በአንተ ውስጥ ከገባው የእግዚአብሔር መገኘት የተነሳ ህይወት የሆነ የእግዚአብሔር ህይወት ውስጥ ገብቶ በደምህና በአጥንት ሲንቀሳቀስ ያን ጊዜ አንተ ሌላ ሰው ነው፣ ሌላ ሰው። ለምንድን ነው አማኝ ሲሆኑ ጫትና ሲጋራ የሚያቆሙት? ዝም ብላችሁ ጠይቁ እስቲ። ይጠጣ ነበረ እከሌ፣ አሁን ግን አይጠጣም። ለምን? ጴንጤ ሆኗል፣ አማኝ ሆኗል። ድርጅት አይደለም የቀየረው፣ ኢየሱስን ነው ያገኘው። ሃሌሉያ! ኢየሱስን ነው ያገኘው። በቃ ክርስቶስ የሚገኝ አምላክ ነው። አሁን በፈለግነው ጊዜ የምናገኘው አምላክ ነው። አሜን። የሚገኝ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የታጣበትም ሰዓት የለም። እሱ እግዚአብሔር የታጣበት ሰዓት የለም። በመንፈሳችን ግን እኛ ህይወት ውስጥ ሊገባ የሚችለው፣ ሊዋሃደን የሚችለው ስንፈልገው። አትፈልጉትም እግዚአብሔር? አይሻልም እግዚአብሔርን መፈለግ? አይሻልም እግዚአብሔርን መሻት? በቃ ፈልጉኝ እያለ ነው። በቃ መምህር ሆይ አሉት፣ ረቢ አሉት። ትርጓሜው መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። በቃ መከተል ስትፈልገውና ክርስቶስን ስትፈልግና ስትጸልይ በልና ነው የምትባለው። ግባ፣ ገቢ ነው። ሃሌሉያ። ታያለህ፣ ብዙ ነገር እንድታይ ነው የምትጠራው። በሁለቱም ክፍሎቹ ስታዩ ከ35 እስከ 43፣ የዮሐንስ ወንጌል ምዕራፍ 1 ከቁጥር 35 እስከ 43 ስታነቡት አንደኛውን ታሪክ እናያለን። ሁለተኛው ታሪክ ደግሞ ከ44 እስከ 52 ያለው ነው። በሁለቱም ውስጥ ሰው ፈልጎ ሲመጣ የሚያየውን አስደናቂ ነገር ኢየሱስ ይናገራል። ሃሌሉያ። አይኖች ተገልጠው እንድታይ ትፈልጋለህ? አይኖችሽ ተገልጠው እንድታይ ትፈልጊያለሽ? የተሰወረውን የእግዚአብሔርን ሚስጥር መረዳት ትፈልጋለህ? ትፈልጊያለሽ? ተከተዩ፣ ፈልጊው። እንዴ ሰው እንኳን ጓደኛ አይ እሱ እኔን አይፈልገኝም በቃ ትቼዋለሁ፣ አረ እሷ እኔን አትፈልገኝም በቃ ትቻታለሁ ይባላል። እንዴ እግዚአብሔርን የሚያክል ነገር ሰው እንዴት ዝም ብሎ መጥቶ በርግዶ እንዲገባ ይፈልጋሉ? እንደዚህ እኮ አያደርግም። ከደጅ ቆሜ አንኳኳለሁ ነው በጨዋ ደንብ። ሃሌሉያ። ፈቃደኛነትህ፣ መክፈት መቻልህ፣ ልብህን መክፈትህ፣ ጆሮህን መክፈትህ። የኔን ቀበሌ ላቋቁም አይደለም የምናገረው። የኔን መንግስት ላቋቁም አይደለም የምናገረው። የኔ ተከታይ እያፈራው አይደለም። እያፈራው ያለሁት ለክርስቶስ ኢየሱስ ተከታይ የሆኑ ደቀ መዛሙርት የሆኑ ሰዎች እንዲወጡ ነው። እንድትከተል የምፈልገው ኢየሱስን ነው። እኔን ፌስቡክ ላይ ከሰማኸኝ በቂ ነው። ኢየሱስን ግን በልብህ ስማው፣ በነፍስህ ስማው፣ በደምህ ስማው፣ በአጥንትህ ስማው፣ በህይወትህ ስማው። ከዚህ በላይ እግዚአብሔር ለኛ ነገሮችን አቅልሎ መልእክቱን ወደኛ የሚያመጣበት ሌላ የተለየ መንገድ የለም። በቃ እጃችን ላይ ባለው ስልክ እግዚአብሔር አመጣዋ። ቀለል አድርጎ መፈለግ ያስፈልጋል። መጥተው የሚኖርበትን አዩ፣ የሚኖርበትን አዩ። ስትከተለው የሚኖርበትን ታውቀዋለህ፣ ይገባሃል። ያንተ ልብ የሱ ማደሪያ እንደሆነ ይገባሃል። ያንተ ማንነት የሱ ቤት እንደሆነ ይገባሃል። በደም በዋጋ ተገዝታችኋልና የራሳችሁ አይደላችሁም የሚለው ቃል የሚገባ ስትከተለውና ስታገኘውና ስትከተለው የሚኖርበትን ያሳይሃል። ይሄ ነው የኔ መኖሪያ ይልሃል። ይሄ ነው የኔ መኖሪያ። አዩ የኢየሱስን ማደሪያ ገና እኮ እናያለን በሰማይ። የዮሐንስ ወንጌል ምዕራፍ 14 ቁጥር 1 በአንዳች አትታወኩ፣ በአባቴ እመኑ፣ በእኔም እመኑ። በአባቴ ቤት ብዙ መኖሪያ አለ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ። እነሆ እኔ ባለሁበት ደግሞ እንድትኖሩ ዳግመኛ እመጣና እወስዳችኋለሁ አለ። ሃሌሉያ! እወስዳችኋለሁ። የሚወስደን የእሱን መኖሪያ እንድናይ ነው። በዮሐንስ ወንጌል ምዕራፍ 17 ላይ ምን ይላል? ክብር ለእግዚአብሔር ይሁን። ክብሬን እንዲያዩ ይላል ሲጸልይ ጌታ ክርስቶስ። የሰጠኸኝን የኔን ክብር ሰጠዋቸው፣ ከኔ ጋር እንዲኖሩ እፈልጋለሁ። እኔና አንተ አንድ እንደሆንን እነሱም በስማችን በአንድ እንዲሆኑ። አንድ የእግዚአብሔርን መኖሪያ ማየት የሚችል ሰው፣ እግዚአብሔርን የሚፈልግ፣ ኢየሱስን የሚፈልግ ሰው፣ እኔ አግኝቼዋለሁኝ ጌታዬን። ሃሌሉያ! አግኝቶኛል፣ አግኝቼዋለሁ። ክብር ለስሙ ይሁን። ከዚህ በኋላ በእኔና በእርሱ መሃል የሚገባ ይቀጣል፣ ይወጋል። በኢየሱስና በእኔ መሃል ሊገባ የሚጥር ማንኛውም አይነት ፍጡር ይወጋል በጌታ በኢየሱስ ክርስቶስ ስም። እንቅፋት ሊያስገባ የሚጥር፣ ውዴ የኔ ነው፣ እኔም ደግሞ የእርሱ ነኝ። አግኝቼዋለሁ። ሃሌሉያ! የህይወት ባለቤት፣ የህይወት ጌታ፣ የፍቅር አምላክ ኢየሱስን አግኝቼዋለሁ። አግኝተሽዋል፣ አግኝተኸዋል። ማደሪያውን ታያለህ ገና። ውዴ የኔ ነው። ትሰሙኛላችሁ የእግዚአብሔር ልጆች? ኢየሱስ የገባችሁ ከገባችሁ እውነት ከገባችሁ በኋላ አቅጣጫ ለመሳት ጥረት እያደረጋችሁ ያላ ምታመቻምቹ፣ የገባችሁን እውነት ለመመስከር አቅም ያጣችሁ፣ በአንተና በኢየሱስ መሃል እየገባ ያለ ሰይጣን ነው እሱ። ልንገር፣ ቤተሰቤን ያልሽ፣ ቤተሰቤን ያልክ፣ ሃይማኖቴን ያልክ፣ ስርዓቴን ያልክ፣ ባህሌን ያልክ፣ በኢየሱስና በአንተ መሃል የገባ ምንም አይነት ነገር በኢየሱስ ስም ይፍረስ። አታስገቢ፣ አታስገባ። በአንተና በወዳጅህ መሃል ሌላ ነገር አታስገባ። በትዳር መሃል ሰው ሲገባ ነው ብጥብጥ የሚለው፣ አንድነት የሚናጋው የሚፈርሰው። ይወጋ። በእኔና በጌታዬ መካከል ሊገባ የሚጥር መንፈስ ይቆረጥ በኢየሱስ ስም። ቆራርጠህ መጣል ነው እንጂ ማህበራዊ ህይወት የገባባቸው አሉ። በመሃል በኢየሱስና በእነሱ መሃል ማህበራዊ ህይወት እንደ ግንብ ቆሞ በዚህ ሊሄዱ ሲሉ ይዘጋባቸዋል። በዚህ ሊሄዱ ሲሉ ልደት፣ በዚህ ሊሄዱ ሲሉ ሰርግ ምናምን ምርቃት የሚሉ፣ በዚህ በኩል ሊጓዙ ሲሉ ደግሞ አብሮ መብላቱ መጠጣቱ ባህል ማክበሩ እነንትና እነከሌ የሚያስብላቸው። ከኔ በላይ ሚስቱን፣ ልጆቹን፣ ትዳሩን፣ እናቱን፣ አባቱን የሚወድ ለኔ ሊሆን አይገባም ነው የሚለው። አይገባም። ኢየሱስን ብለህ ከመረጥክ ከሱ ጋር የምታነጻጽረው ምንም ነገር የለም። ምንም ነገር የለም። በቃ ባንቺና በኢየሱስ መሃል፣ በአንተና በኢየሱስ መሃል ምንም ነገር እንዲገባ ፍቃድ አትስጡ። ብልጥ መሆን ማለት ይሄ ነው። የገባው ማለት ይሄ ነው። እከሌ ይቀየመኛል እያላችሁ የገባችሁን እውነት መኖር ያቃታችሁ፣ እከሌ ምን ይለኛል የምትሉ፣ ምን ይልሻል? ማን ነው እሱ? እሱ ማን ነው? አፈር አፈር እኮ ነው እሱ። እስትንፋሱ ባፍንጫው ያለበትን የሰው ልጅ ወዲያ ተው ተብሎ ተጽፏል ኢሳይያስ። የሰው ልጅ ህይወት ምንድን ነው አለ? የአበባ በቃ የሚረግፍ አበባ አለ ኢሳይያስ። ያዕቆብ ደግሞ በመልእክቱ ምን አለ? አሁን ታይቶ እንደሚጠፋ እንፋሎት። ሰው ተፈርቶ እግዚአብሔር ይተዋል? ሰው ተፈርቶ ኢየሱስ ይተዋል? አታገኘውም፣ አታገኘውም ኢየሱስን። አይሻልሽም? ህይወት አይሻልሽም? ሃይማኖት አያጸድቅህ፣ ሃይማኖት አያድንህ። ኢየሱስን በግላችሁ እንድታውቁት እግዚአብሔር ይርዳችሁ፣ እንድታገኙት። በቃ ማደሪያውን አዩ። ሃሌሉያ! እንዴት ደስ ይላል ወገኖቼ። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። እንድርያስም እርሱ አስቀድሞ የራሱን ወንድም ስምዖንን አገኘው፣ ጴጥሮስን አገኘውና መሲህን አግኝተናል አለው። መሲሁን አግኝተናል። ነቢያት የመሰከሩለት፣ የሕግ መጻሕፍት፣ የሙሴ መጻሕፍት፣ የነቢያት መጻሕፍት፣ የመዝሙራት መጻሕፍት የመሰከሩለትን ኢየሱስን አግኝተናል፣ መሲሁን አግኝተናል። ኧረ እንዴት ደስ ይላል! ትርጓሜውም ክርስቶስ ማለት ነው። መሲህ በዕብራይስጥ ነው። በግሪክ ቋንቋ ክርስቶስ ማለት ነው። በዕብራይስጥ መሲህ የሚለው በግሪኩ ክርስቶስ ማለት ነው። የተቀባውን አግኝተነዋል። የተላከውን አግኝተነዋል። ለድነታችን የወረደውን አግኝተነዋል። ለኛ የሞተልንን አግኝተነዋል። ሃሌሉያ! መሲሁን አግኝተናል አሉ። ለካ ሲጠባበቁ ነው የኖሩት። ለካ ሲጠባበቁ ነው የኖሩት። የመሲሁን መገለጥ፣ የፍጥረት ሁሉ ናፍቆት የሆነው ጌታ ሲገለጥ አግኝተነዋል፣ አግኝተነዋል፣ አግኝተነዋል ማለት ጀመሩ። ሃሌሉያ! መሲህን አግኝተናል። ትርጓሜውም ክርስቶስ ማለት ነው። ወደ ኢየሱስም አመጣው፣ ስቦ አመጣው። እንዴት ደስ የሚል ሰው ነው እንድሪያስ። ስምዖንን እኮ ጴጥሮስን ጎትቶ ያመጣው እኮ እንድሪያስ እኮ ነው። ሃሌሉያ! ከሱ ጋር ውሎ መጥተውም የሚኖሩበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ። 10 ሰዓት ያህል ነበር። 10 ሰዓት ውሎ ተቀይሯል። በቃ ከኢየሱስ ጋር አንድ ደቂቃ ትቀይራለች። ክብር ለእግዚአብሔር ይሁን። ከኢየሱስ ጋር አንድ ሰዓት በጣም ብዙ ነው። ይቀይርሃል። ትቀየራለህ። አንዳንድ ሰዎች ምን ይላሉ? አትስሙ፣ እነዚህ እነ ትዝታው የሚናገሩትን ነገር አትስሙ፣ የሚስብ ነገር አላቸው አለችኝ አለች አንዷ። አሜን። የሚስብ ነገር አለ። እሱ ምንድነው? የእግዚአብሔር መንፈስ ነው። የክርስቶስ ፍቅር፣ ማግኔት የሆነው የእግዚአብሔር ፍቅር ይስብሃል። በቃ ይሰበስብሃል።
አንዷ ደግሞ ምን አለች? እንዳትቀየሪ አትስሙ፣ ሊቀይራችሁ ስለሚችል አትስሙት። እሱን የሚቀይረው እኮ የእግዚአብሔር መንፈስ ነው። ሰው ላለመቀየር ጥረት ያደርጋል፣ ላለመለወጥ ራሱን ይዘጋል። እንዴ ሰምቶ ነው እንጂ መለወጥ የሚቻለው። የሚያስፈልገው እኮ ይሄ ነው። 10 ሰዓት እንድርያስ ከኢየሱስ ጋር አሳልፎ መጣና ነጥቆ ወንድሙን ወደ ኢየሱስ ይዞት ሄደ። ሃሌሉያ! ወንድሞቻችሁን እህቶቻችሁን አድኑ፣ አትርፉ፣ አትርፉ። ወደ ኢየሱስ ማምጣት አስፈላጊ ነው። መጽሐፍ ቅዱስ ይናገራል። የይሁዳ መልእክት ላይ እንደዚህ ይላል። ከቁጥር 20 ላይ አንድ ምዕራፍ ነው ያለው የይሁዳ መልእክት ቁጥር 20 ላይ እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖት ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አንዳንዶች ተከራካሪዎችንም ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ፣ አንዳንዶችንም በስጋ የረከሰውን ልብስ እንኳን እየጠላችሁ በፍርሃት ማሩ አለ። አንዳንዶችን ተከራካሪዎችን ውቀሱ፣ የሚከራከሩትን ውቀሷቸው። እውነት ሲነገራቸው ይሄ እግዚአብሔር እየሰጣቸው ያለውን እውነት በክርክር መንፈስ የሚሰሙ ሰዎችን ውቀሱ። ሲጀመር ክርክር ራሱ እኮ አያስፈልግም። ትምህርት ነው የምናስተምረው። ትምህርት ትሰማለህ፣ ታምናለህ፣ ትድናለህ፣ አለቀ። ስለዚህ አንዳንድ ተከራካሪዎችን ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ። እሳት ውስጥ ነው እየጨፈረ ያለው። ለሱ ውሃ ነው የሚመስለው። እሳት እሳት። አሁን ይሄንን መልእክት የእግዚአብሔርን ቃል ለፍጥረት ማድረስ እንደዚህ ነው ያደረገው። በቃ እንድርያስ ሄዶ ወንድሙን ቤተሰብሽን፣ እህትሽን፣ ወንድምሽን አድኝ፣ ቤተሰብህን ውረስ፣ ቤተሰብሽን ውረሽ። የረገጥነውን መሬት ሁሉ ገና እንወርሳለን። ክብር ለእግዚአብሔር ይሁን። እንዘረጋለን። በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ እንዘረጋለን፣ እንወርሳለን። ለክርስቶስ ሕሊናን ሁሉ እንማርካለን እንዳለ ጳውሎስ እንማርካለን። ስለዚህ 10 ሰዓት ውሎ ተቀይሮ ነው የመጣው። 10 ዓመት ሃይማኖተኛ፣ 20 ዓመት ሃይማኖተኛ እዛው ኢየሱስን አግኝቷል አላገኘም። 30 ዓመት ሃይማኖተኛ ኢየሱስን አግኝቷል አላገኘም። 40 ዓመት፣ 50 ዓመት እድሜ ልኩን ሃይማኖተኛ የለም ኢየሱስ። ውስጡ ስትፈትሹ ኢየሱስ የለም። ስታዩት ኢየሱስ የለው። የሚናገረውም የሚኖረውም እንደ አህዛብ ወደ ክርስትና አልመጣም። ነጠላ ማጣፋትና ቤተክርስቲያን መመላለስ አይደለም ክርስቶስን ማግኘት፣ ከዚህ ይለያል። አረ በኢየሱስ ስም የትውልዱን ሕሊና እግዚአብሔር ይክፈትልን። አይደለም ኢየሱስን ማግኘት ከዚህ የረቀቀ ነው ወገኖቼ፣ ከዚህ የረቀቀ ነው። በቃ ያሳብድሃል። አየህ፣ ስታምን ከኢየሱስ ጋር 10 ሰዓት አሳልፎ ሲመጣ በቃ በምስክርነት ስቦ ነው ያመጣው ወንድሙን ጴጥሮስን አስገባ። ገቢ ዝም ልትል አትችልም። ድነህ የዳነ ሰው እንዴት ዝም ይላል? ሕፃን ሲወለድ ይጮሃል፣ ያለቅሳል። በደንብ ማለት ጤንነቱ ነው። ዳግመኛ የተወለደ ሰው በምንም ተአምር ዝም ሊል አይችልም። በምንም ተአምር ላገኘው ሰው ያገኘውን ህይወት ይተርካል። ሃሌሉያ! ኢየሱስን አግኝተኸዋል ብላችሁ ጠይቁ። በጌታ ነህ በጌታ ነሽ እየተባባሉ መጠያየቅ ጥሩ እኮ ነው። ካላገኘው የሚያገኝበትን ትክክለኛውን ምስክርነት ትሰጠዋለህ። እኔ የናዝሬቱ ኢየሱስን አግኝቼዋለሁ። ሃሌሉያ። ወደ ኢየሱስም አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜውም ጴጥሮስ ማለት ነው። ገና ሲመጣ ነው ስም ያወጣለት ጴጥሮስን። ገና ሲመጣ ስም አለት ብዙ ስራ የሚሰራበት ሰው ነው። ሰዎች ወደ እግዚአብሔር ሲመጡ ኢየሱስን ሲያገኙ ነው ለስራ የሚመረጡት፣ ለአገልግሎት የሚመረጡት። ቤተ ክርስቲያን ወደ መሆን ወደ ህብረት ውስጥና ወደ አካልነት የሚገቡት ሲያገኙ ነው። ጸልዩ፣ ጌታ ሆይ እንዳገኝህ እርዳኝ በሉት። ያላገኛችሁ ለሌሎች የገለጥከውን እውነት ለእኔም ግለጥልኝ። ለእኔስ ሞተህ የለም ጌታ ሆይ ደምህን ያፈሰስከው እኮ ለእኔም ጭምር ነው። አምናሃለሁ፣ ወድሃለሁኝ።
ክብርህን ግለጥልኝ፣ ማንነትህን ግለጥልኝ፣ አግኘኝ፣ ተገለጥልኝ እያላችሁ ጸልዩ። እግዚአብሔር ይረዳችኋል። እግዚአብሔር ይረዳችኋል። እውነትን ያበራላችኋል። ክብር ለእግዚአብሔር ይሁን። መሲህን አግኝተናል። ያገኛችሁ ደስ ይበላችሁ። ያገኛችሁ ባገኛችሁት በዛ ህይወት ውስጥ እድሜ ልካችሁን ለመኖር ቃሉን በማንበብ፣ በመጸለይ፣ በመትጋት መጽናት፣ መቀጠል፣ ማቆም የሚባል፣ በነገራችን ላይ መፎረሽ የሚባል ነገር የለም። ክርስትና መስመር ውስጥ ከገባ መቀጠል ብቻ፣ መቀጠል፣ የሚቆም ነገር የለም። መኖር ነው ክርስትና፣ መኖር፣ ህይወትን መኖር፣ ኢየሱስን መኖር ማለት ነው። ኢየሱስን አግኝቼዋለሁ። ሰው ኢየሱስን አግኝቼዋለሁኝ ሊል የሚችለው ሲያገኘው ነው። ያላገኘ ሰው ኢየሱስ ከኔ ጋራ ነው አግኝቼዋለሁ ሊል አይችልም በምንም ተአምር። እግዚአብሔር ሲያገኝህ ነው። System ኡ ስትገባ ይታወቃል፣ ይታወቃል። በመንፈስ ታረጋግጣል። ኢየሱስን ከሙታን ያስነሳው ያ መንፈስ በመንፈሳችን ውስጥ ሆኖ ይመሰክራል እንዳለ ሮሜ 8 ላይ ይመሰክርልሃል የእግዚአብሔር መንፈስ። ካለበለዚያ ባዶ እንደሆንክ ይሰማሃል። እርካታ የሚባል ህይወት ውስጥ አይኖርም። እረፍት የሚባል አይኖርም። ትደክማለህ፣ ትለፋለህ፣ ትመጣለህ፣ ባዶ ባዶነት ይሰማሃል። በትዳር ደስተኛ አትሆን፣ በልጆች ደስተኛ አትሆን። ይሄ ኢየሱስን አለማግኘት ነው። እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ፣ አሳርፋችኋለሁ እኮ ነው የሚለው። ልታርፍ ትፈልጋለህ? ኢየሱስ ሲጠራህ አቤት በል፣ አቤት በይ። ታውቀዋለህ። ከዛ በኋላ ኢየሱስ ሙሉ በሙሉ በማንነት ውስጥ ሲገባ፣ አረ ሃሌሉያ፣ በቃ ትናገራለህ። እንዲህ ብለህ ልትናገር የምትችለው ሲመሰከርልህ ነው። የመንፈስ ቅዱስ ምስክርነት ሲኖርህ ነው። ኢየሱስ ባንተ ውስጥ አለ ሲልህ፣ ሃሌሉያ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። አረ እግዚአብሔር ይባረክ ወገኖቼ። እንደዚህ አይነት የከበረ ህይወት ነው ሰው እምቢ እያለ ያለው። እንዲህ አይነቱ ዝም ብሎ ሰዎች የፈጠሩትን ድራማና ምድር ላይ ያለ ነገር፣ እዚህ ዓለም ሲጠፋ አብሮ ተንኮታክቶ የሚጠፋ material ላይ ትኩረት አድርጎ መንፈሱን ከእግዚአብሔር መንፈስ ጋር ማቆራኘት አቅቶት እኮ ነው የሚዳክረው። እግዚአብሔር የተገለጠው እኮ ለመገኘት እኮ ነው። በደንብ ከሰዎች ጋር እኮ ዝምድና የሚፈልግ አምላክ ነው። በደንብ ተዋህዶህ መኖር እኮ ነው የሚፈልገው እግዚአብሔር በአንቺ ህይወት ውስጥ ተዋህዶሽ። በሳምንት አንዴ እሁድ ስትሄጂ ቤተክርስቲያን እንደሱ አይነት system የለም በእግዚአብሔር ዓለም። በሰማይ ስርዓት ውስጥ እንደዚህ አይነት system የለም። ለሁል ጊዜ በየሰከንዱ በየደቂቃው ኢየሱስ አንቺ ውስጥ መኖር ይፈልጋል። ፍቀዱለት፣ ልባችሁን ክፈቱ። እናንተ መኳንንት ደጆችን ክፈቱ ይላል። ክፈቱ። የክብር ንጉሥ ኢየሱስ ይግባ፣ ይግባ ነው የሚለው። አግኙት፣ ክርስቶስን አግኙት፣ ፈልጉት፣ ታገኙታላችሁ። እግዚአብሔር እንደዚህ ነው፣ ለሚፈልጉኝ ሁሉ እገኛለሁ ነው የሚለው እግዚአብሔር። ይሄንን ነው መጽሐፍ ቅዱስ የሚያረጋግጥልን፣ ይሄንን ነው። አቤቱ የሚፈልጉ ሁሉ በአንተ ደስ ይበላቸው፣ ሐሴትም ያድርጉ። ሁልጊዜ ማዳንህን የሚወዱ ዘወትር እግዚአብሔር ታላቅ ይሁን ይበሉ። መዝሙር 40 ቁጥር 16 ላይ፣ መዝሙር 40 በቅንፍ ውስጥ ያለው መዝሙር 40 ቁጥር 16፣ አቤቱ የሚፈልጉ ሁሉ በአንተ ደስ ይበላቸው፣ ሐሴትም ያድርጉ። ሁልጊዜ ማዳንህን የሚወዱ ዘወትር እግዚአብሔር ታላቅ ይሁን ይበሉ። እግዚአብሔር ታላቅ ነው። እንድንፈልገው ነው እግዚአብሔርም። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ሲል እኮ ፈልጉኝ እኮ ነው። መፈለግ ይፈልጋል እግዚአብሔር። መፈለግ ደግሞ ውስጡ ምን አለ? መሻት አለ፣ ፈቃደኝነት አለ። ማለት ለዛ ለሚፈልጉት ነገር ለመገዛት ፈቃደኛ ሰው ሆኗል። ፈቃደኛነት ያስፈልጋል። ፈቃደኛነት መዳን እንደዚህ ቀልድ አይደለም። በዓል ማክበር አይደለም እንዴ! ተሰብስቦ ሆያ ሆዬ ማለት አይደለም። ኢየሱስ የመጣው ከበሮ ይዘህ ሚካኤል ምናምን እያልክ ወይም ደግሞ ንግስ እያልክ እንድትዘባርቅ አይደለም። ኢየሱስ የሞተው አንተን በሱ ውስጥ ሊከትህ፣ እሱ ደግሞ አንተ ውስጥ ሊገባ ነው። አቤቱ የሚፈልጉ ሁሉ በአንተ ደስ ይበላችሁ። በቃ እግዚአብሔርን መፈለግ ወገኖቼ፣ ቤትሽን ዘግተሽ ጸልይ፣ ይመጣል። እግዚአብሔር ቅዱስ መንፈስ ይመጣል፣ ያገኝሃል፣ ማንነቱን ያሳይሃል፣ ታላቅነቱን ያሳይሃል፣ ክብሩን ይገልጥልሃል። ፍቅሩ በልብ ይፈላል። እያላገጥክ ሳይሆን እያለቀስክ ታመልከዋለህ። በሐሜት የሰው ስጋ እያመነዠክ ሳይሆን፣ ልምድ ሆኖብህ እየተመላለስክ ሳይሆን፣ በእንባ ገብቶህ ገብቶህ ታመልከዋለህ። ኢየሱስን ያገኘ ሰው እንደዚህ ነው የሚሆነው። ዝርክርክ ብለህ ታመልከዋለህ። ሰው አየኝ አላየኝ፣ ሰው ተረዳኝ አልተረዳኝ፣ I don't care። ኢየሱስ ክርስቶስ ከተረዳኝ በቃ እንዲህ ነው የሚያደርግህ። የእግዚአብሔር ፍቅር ሲነካ፣ ኢየሱስን ስታገኘው የማንም ጉዳይ አይመለከትህም አንተን። በቃ እንዲድን ትነግረዋለህ፣ እንዲተርፍ እንዲፈልግ ትነግረዋለህ። ከዛ ውጪ ግን እከሌ ምን ይለኛል ብለህ እግዚአብሔርን ከመከተል ወደኋላ አትልም። ተሰብስቦ መብላት መጠጣት ከክርስቶስ ፍቅር የበለጠበት ትውልድ አይደል እንዴ? እንዴት አድርጎ እግዚአብሔር ያድነው ይህንን ህዝብ? እንዴት በጥቂቱ እንኳን መሻት የለውም። እግዚአብሔርን ደስ በመሰኘት ኢየሱስ ሲጠራ እንኳን ደስ በመሰኘት አይዘምርም። እግዚአብሔርን ፈልጉ፣ እግዚአብሔርን ፈልጉት ትጸናላችሁም፣ ሁልጊዜ ፊቱን ፈልጉ እንዳለው መዝሙር 105 45 ቁጥር መዝሙር 105 ቁጥር 4 ላይ እግዚአብሔርን ፈልጉ ትጸናላችሁም፣ ሁልጊዜ ፊቱን ፈልጉ። ምኑን? ፊቱን። የእግዚአብሔር ፊት አይናፍቃችሁም ወገኖች? የእግዚአብሔርን ዓይን ማየት አይናፍቃችሁም? የኢየሱስን ዓይን ማየት አይናፍቃችሁም? የሞተ ዘመዳችሁ እንኳን ይናፍቃችኋል አይደል እንዴ? የዛን ያህል እንኳን ኢየሱስ አይናፍቃችሁም? የእግዚአብሔር ልጅ የኢየሱስ ፍቅር እኮ የተለየ እኮ ነው ወገኖች። ስለ እናንተ እኮ የተሰቀለው እሱ እኮ ነው። የሞተላችሁ እሱ እኮ ነው። የተቸነከረው እሱ እኮ ነው። በሮሜ ጅራፍ መንታ በሆነ የሮሜ ጅራፍ እላዩ ላይ ቁርጥራጭ የሆነ ቆርቆሮና ጠርሙስ የታሰረበት፣ አንድ ጊዜ ገላው ላይ ሲያርፍ ስጋውን ቦድሶ የሚያነሳ፣ በዛ እኮ ዋጋ ከፍሎ እኮ ፍቅሩን የተረጎመላችሁ እኮ ኢየሱስ ነው። ኢየሱስ እኮ መፈለግ ያለበት ንጉስ እኮ ነው ወገኖቼ። ማን ነው ላንቺ የተሰቀለልሽ? የትኛው መልአክ ነው ላንቺ የተገረፈልሽ የተቸነከረልሽ? ላንተ የሞተ የደማ የተንጠለጠለ በፍርድ አደባባይ ራሱን ዝቅ አድርጎ የባሪያን መልክ ይዞ የተገለጠ ማን ነው? ኢየሱስ አይደለም ወይ? ለምንድን ነው ኢየሱስን መፈለግ ያቃታችሁ? ኢየሱስን ፈልጉ፣ እግዚአብሔርን ፈልጉ። ሃሌሉያ! ክብር ለእግዚአብሔር ይሁን። ሌላው በጣም እግዚአብሔርን ስለመፈለግ መዝሙረኛው ዳዊት በጣም ብዙ ነገር ተናግሯል። በነገራችን ላይ ዳዊት እንደ ልቤ የተባለ ሰው ነው። አንዱ እግዚአብሔር እንደ ልቤ ብሎ እንዲጠራው ያስቻለው ነገር በዳዊት ሕይወት ውስጥ የማያቋርጥ እግዚአብሔርን መፈለግ። በጌታ በኢየሱስ ክርስቶስ ስም የክፋት አሰራር ሁሉ የተወጋ ይሁን። ይኸው እግዚአብሔርን መፈለግ በዳዊት ሕይወት ውስጥ በረሃ ላይ ሆኖ በጎቹን እየጠበቀ መዘመር ነው ስራ፣ በበገናው ሃሌሉያ እግዚአብሔርን መባረክ። እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል እያለ እየዘመረ እግዚአብሔርን ሲፈልግ የኖረ ሰው ነው። እግዚአብሔርን የሚፈልግ ያ ማንነቱ እግዚአብሔር እንደ ልቤ እንዲለው አድርጎታል። መሻት፣ ሁልጊዜ መሻት፣ ሳያቋርጡ መጸለይ፣ ሳታቋርጡ ጸልዩ፣ ሳታቋርጡ ፈልጉት እግዚአብሔርን። ስለዚህ ምን አለ? እግዚአብሔርን ፈልጉ ሕያዋንም ሁኑ አለ። መዝሙር 69 ከቁጥር 32 ላይ፣ 69:32 መዝሙረኛው ዳዊት እግዚአብሔርን ፈልጉ ሕያዋንም። እግዚአብሔርን ስትፈልግ ነው ሕያው የምትሆነው። እግዚአብሔርን ስንፈልግ ነው ሕያዋን የምንሆነው። በቃ ስዕል ስር መንደፋደፍ አይደለም። በቃ የለም እሱ፣ እንዲህ አይነት ነገር የለም። ጣዖት አምልኮ ነው እሱ፣ ሙሉ በሙሉ ጣዖት አምልኮ ነው። ታቦት ስር መንከባለል፣ ስዕል ፊት መንከባለል ጣዖት አምልኮ ነው። በጌታ በኢየሱስ ክርስቶስ ስም በሙሉ ልብ ይሄንን ነግራችኋለሁ። ጣዖት አምልኮ ነው። በመንፈስ ነው እግዚአብሔር የሚፈለገው፣ የሚመለከው፣ የሚገኘው። በቃ የምትዳስሰው የምትጨብጠው ነገር አይኖርም፣ ግን አለ፣ ውስጥህ ይመሰክርልሃል። ሃሌሉያ። ስለዚህ እግዚአብሔርን መፈለግ ብዙ ጥቅም አለው ወገኖቼ። ለዚህ ነው የሚፈልጉት ሲያገኙት አግኝተነዋል የሚሉት። አግኝተነዋል፣ እንድታገኙ ፈልጉ። አሁን ሁሉ ነገር እግዚአብሔርን ለማግኘት ቀና መንገድ ሆኗል። ጥሩ መጽሐፍ ቅዱስ እንደ ልብ አለ። መጽሐፍ ቅዱስ የሚያስተምሩ፣ የእግዚአብሔርን ቃል የሚያገለግሉ ሰዎች በየስፍራው አሉ። በ Bible ላይ የተመሰረተ እምነት ያላቸው ተቋማት ብዙ ናቸው። ድርጅት አይደለም የምንናገረው፣ እምነትን ነው። እምነትን የሚያስተምሩ ብዙ አሉ። የመጽሐፍ ቅዱስ መሰረታዊ ትምህርት ያላቸው፣ ዝባዝንኬ የሌላቸው አሉ። እውነት የሚናገሩ። በቃ ጎራ ብለህ መስማት ነው። ጎራ ብለህ እግዚአብሔር ሲመለክ እንዴት እንደሚያመልኩ፣ እንዴት በተሰበረ ልብ እንደሚያመልኩ፣ እንዴት በእንባ እንደሚያመልኩ መመልከት ነው። ክብር ለእግዚአብሔር ይሁን። በነገው ኢየሱስ ወደ ገሊላ ሊወጣ ወደደ ይላል። ሁለተኛውን ደግሞ ስናይ ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለ። የናዝሬቱን ኢየሱስን አግኝተነዋል። እዚህ ምስክርነት ላይ አንድ የገባ ነገር አለ። የዮሴፍ ልጅ የሚል፣ የናዝሬቱ ኢየሱስን። ይሄ አይሁድ የሚያምኑትን እምነት ነው የሚያሳየው፣ በዛን ዘመን የነበረው። ነገር ግን ፊልጶስ ከዋለና ካደረ በኋላ በክርስቶስ ማንነት የበለጠ በእውቀት ሲዳብርና ራሱ የእግዚአብሔር ልጅ እንደሆነ ሲያውቅ፣ ያለ ወንድ ዘር የተወለደ፣ አባት ሆኖ ሊቆጠርለት ዮሴፍ በእግዚአብሔር ምርጫ የገባ እንጂ አባቱ እንዳልሆነ ሲገባው ሲያስተካክል እናያለን። የእግዚአብሔር ልጅ ብለው ሲመሰክሩና ሲያስተምሩ ወደ ዓለም ሲላኩ እናያለን። ነገር ግን ኢየሱስን እንዳገኘው ይናገራል። ያገኘነው የእግዚአብሔርን ልጅ ኢየሱስ ክርስቶስን ነው። የሚገርማችሁ ነገር ምንድን ነው? ፊልጶስ ይሄን ካለው በኋላ ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን አለው። ፊልጶስም መጥተህ እይ አለው። ናና እይ፣ መጥተህ እይ። መምጣት ያስፈልጋል። ቅድምም ተከተሉኝ አላቸው። ኢየሱስ ምን ትፈልጋላችሁ አላቸው። ረቢ ወዴት ትኖራለህ ሲሉት መኖሪያውን ማየት መማር እንደሚፈልጉ ሲያውቅ ተከተሉኝ አላቸው። አሁንም የሚለው ምንድነው? ናና እይ። ካልመጣ ሰው እንዴት ያያል? አንድ ሁለት እርምጃ ወደፊት ትንሽ ለመስማት ፈቃደኛ መሆን፣ ትንሽ ኦርቶዶክሳውያን ትንሽ ለመስማት ፈቃደኛ ሁኑ እንጂ ወገኖቼ፣ ለመስማት በቃ ለመስማት ፈቃደኛ መሆን፣ ለመማር ፈቃደኛ መሆን። ስንቱን የሙዚቃ ሲዲ ተጭሮ scratch አድርጎ ድራሹ እስኪጠፋ ድረስ ሰምተህ የለ? ስንቱን የዘፈን ሲዲ፣ ስንቱን የዘፈን ካሴት እየመታ እያስተካከልክ ስትሰማ ኖረህ የለ እንዴ? ስንቱን የማይረባ እሳት በላ ዘንዶ ሊውጥ ነው የሚል ስብከት ቆመ ሰምተህ የለም ወይ? እግዚአብሔርን ስማ። ትንሽ ጆሮ መስጠት ያስፈልጋል። ፈቃደኛ መሆን በጥቂቱም ቢሆን እግዚአብሔር ያንን ትጋትህን ይቆጥርና የበለጠውን ይገልጥልሃል ማለት ነው። ፈቃደኛ ሁኑ። ናና እይ። ኢየሱስ እንደሚገኝ ናና እይ። ኢየሱስ የእግዚአብሔር ልጅ ናና እይ። በቃሉ ውስጥ የምናየውንና የምናገኘውን ኢየሱስን ናና እይ። የሚፈውሰውን፣ የሚያድነውን፣ ስለ አንተ የተሰቀለውን ኢየሱስን ናና እይ። በቃ አግኝቼዋለሁ ኢየሱስን። ሃሌሉያ። ያገኛችሁት፣ ክርስቶስን ያገኛችሁ የእግዚአብሔር ልጆች ኢየሱስን አግኝቼዋለሁ እያላችሁ ጻፉ። ይሄ ነው የዛሬው። ዛሬ confess የምናደርገው ይሄንን ነው። ለዓለም ሁሉ የምናውጀው ኢየሱስን አግኝተነዋል። ሃሌሉያ። አግኝቼዋለሁ እያላችሁ ጻፉ። በግላችሁ አግኝቼዋለሁ፣ አግኝቼዋለሁ እያላችሁ ጻፉ። ይሄ ነው። ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ።
ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ዛሬ የምታገኘው ወይም አግኘው የምትባለው ቀድሞ ያወቀህን ጌታ ነው። ቀድሞ አግኝቶሃል፣ ያውቅሃል። ከበለስ በታች። እግዚአብሔር ይባረክ። በእውነት ቀድሞ ያወቀን እግዚአብሔር ይባረክ። እዛ ጨለማ ውስጥ እያለው ያውቀኝ ነበር። እዛ ኃጢአት ውስጥ እያለሁ ያውቀኝ ነበር። ከበለስ በታች፣ ከኃጢአት በታች፣ ከጣዖት አምልኮ በታች ሳለህ አየሁህ። ኢየሱስ እንዲህ ይልሻል፣ እንዲህ ይልሃል። የት ታውቀኛለህ የምትሉት ከሆነ ከጣዖት አሰራር በታች እያለሽ፣ ጠንቋይ ቤት እያለሽ፣ ዳንኪራ ቤት እያለ፣ መተት ቤት እያለ ልታስደግም ስትሮጥ አውቅሃለሁ። ከበለስ በታች በቀደመው ማንነት አውቅሃለሁ። በቀደመው ግብርህ አውቅሃለሁ። እዛ እያለህ ነው እኔ የማውቅህ። አሁን አይደለም፣ ሳይህ አይደለም ያወቅኩ፣ ድሮም አውቅሃለሁ። የሚያውቀን ጌታ ጋር እንምጣ። ሃሌሉያ። ክብር ለእግዚአብሔር ይሁን። የሚገኘውን ጌታ ነው። የሚያቀንን ወደሚያቀን ነው የምንመጣው። ወደማያቀን ንጉስ አይደለም፣ ወደሚያቀን፣ ማንነታችንን አብጠርጥሮ ወደሚያውቀው ጌታ። ኢየሱስ ሰዎችን ሁሉ ያውቃቸው ስለነበር ማንም ስለ ሰው መጥቶ እንዲነግረው አያስፈልገውም ነበር ተብሎ ተጽፏል። ያውቅሃላ አሳምሮ፣ የት እንደነበርሽ፣ ምን እንደሰራሽ፣ በአንቺ ሕይወት ውስጥ ያለፈ ከፍታና ዝቅታ ምን እንደሚመስል እግዚአብሔር ያውቃል አሳምሮ። ኢየሱስ ያውቃል። ስለዚህ የምትመጣው ወደማያውቅህ እንግዳ ነገር ለማስረዳት ለምትቸገርበት ስፍራ አይደለም የምትመጣው፣ ወደ ኢየሱስ ወደሚያውቅ። ሃሌሉያ። ስለምታቀኝ ወደ አንተ መጥቻለሁ ጌታ ሆይ፣ ክብር ለአንተ ይሁን። ከበለስ በታች ሳለ ኢየሱስ ያየን ከበለስ በታች ሆነን ነው። አሁን ወደዚህ ከፍታ ከመምጣታችን በፊት። ስለዚህ ክብርን ሁሉ ለማን ነው የምንሰጠው? ለሱ። የስራችንን የአገልግሎታችንን ሁሉ ክብር ጠቅልለን ለኢየሱስ፣ ሃሌሉያ፣ ላገኘን ወዳጃችን፣ ለሚያውቀን ወዳጃችን ለሱ። ሌሎቹ ማንነትህን አያውቁም። አትድከም፣ አትድከሚ። አንቺን የነፍስሽን ጉዳይና ማንነትሽን የሚያቅልሽ ማንም የለም ከእግዚአብሔር ውጭ፣ ከኢየሱስ ውጭ ማንም የሚያቅልሽ የለም። ችግርሽን የሚያቅልሽ የሚረዳልሽ ኢየሱስ ነው። የሞተልሽ ነው። ወደሚያውቅሽ ወደሚያውቅህ ና። ሃሌሉያ። ናና እይ፣ ወደ ቃሉ ና፣ ወደ መጽሐፍ ቅዱስ እውነት ና። ከየት? ከዛ ከነበርክበት ስፍራ ልማድ ከሆነ ህይወት ነጥረህ ወጥተህ ወደ እግዚአብሔር ህልውና ና ና። በቃ። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። አያችሁ ሲያስተካክለው፣ አሁን ሲጠራ የዮሴፍ ልጅ ተብሎ ነበር የተጠራው። ሲመጣ ግን የእግዚአብሔር ልጅ መሆኑን አረጋገጠ። የነበረበትን ስፍራ ሲነግረው ክብር ለእግዚአብሔር ይሁን። የነበርክበትን ስፍራ ሲነግርህ ትማረካለህ። ያኔ በቃ ክብር ለስሙ ይሁን። አንተ የእስራኤል ንጉሥ ነህ አለ። የእግዚአብሔር ልጅ ነህ አለ። ይሄን ልትመሰክር የምትችለው ገቢ ስትደረግ ነው። ሃሌሉያ። ስታገኘው ነው። አግኝተነዋል የናዝሬቱ ኢየሱስን። ከበለስ በታች አየሁ ስላልኩ አመንክን? እውነት ከዚህ በሚበልጥ ነገር ታያለህ አለው። ከዚህ የሚበልጥ ነገር ታያለህ። ናና እየተባለ የመጣውን ታያለህ ገና አለው። መላእክት አለ፣ እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው ይላል። የሚደንቅ ሚስጥር የምታየው ኢየሱስን ስታገኘው ነው። ሃሌሉያ። ሚስጥር የሚገለጥልህ፣ ሰማያዊ ሚስጥር የሚበራልህ፣ የመላእክትን እንቅስቃሴ ማየት የምትችለው ዋናውን ጌታ ስታገኝ ነው። መላእክት ወደዚህ ዓለም እንዲመጡ ያደረጋቸውንና የፈጠራቸውን ኢየሱስን ስታገኘው ከመላእክት ጋር peace ነው፣ በቃ ሰላም ነው። ኢየሱስን ሳታገኝ ከሚካኤልና ከገብርኤል ጋር ከተጣበቅክ በጣም አደገኛው ነገር እሱ ነው። ልንገርሽ፣ በጣም አደገኛው ነገር የፈጠራቸውን ሳታውቅ፣ ይኸውልህ፣ መኪናውን የሰራውን ሰውዬ፣ መኪናውን የፈጠረውን ሰውዬ ሳታውቀው በመኪናው ስትገረም ማለት ነው። መልአኩን የፈጠረውን ጌታ ሳታውቅና ሳትረዳ መልአኩን ከወደድክና አምልኮ ከጀመርክ በቃ አበቃል፣ አበቃ በቃ ምንም መመለሻ የለም። እግዚአብሔርን መፈለግ ይሻላል። እግዚአብሔርን ፈልጉ፣ ትድናላችሁ፣ ከፍ ትላላችሁ፣ ትባረካላችሁ። መጽሐፈ ዜና መዋዕል ምዕራፍ 15 ቁጥር 2 ላይ፣ ሁለተኛ ዜና ምዕራፍ 15 ቁጥር 2 ላይ አሳንም ሊገናኘው ወጣ ይልና እንዲህም አለው፣ አሳ ይሁዳንና ብንያምን ሁሉ ሆይ ስሙኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው። ብትፈልጉትም ይገኝላችኋል፣ ብትተውት ግን ይተዋችኋል። በሰጠኸው እንትን ትኩረት መጠን ነው አይደለም እንዴ? በእርግጥ የእግዚአብሔር ጸጋ ነው ሰዎችን የሚያድነው። የእግዚአብሔር ጸጋ በጸጋው ነው የዳን ነው። ከኛ በሆነ ነገር አይደለም። ከኛ በሆነ ነገር ሳይሆን እግዚአብሔር እንዲሁ በጸጋው ነው ያዳነን። ያንን ግን ሰው የተዘጋጀለትን መዳንና ጸጋ እሺ ማለት አለበት እኮ፣ መታዘዝ አለበት። እምነት ማለት መታዘዝ ማለት ነው። የሚዳሰስ የሚጨበጥ ነገር ባይኖርም መታዘዝና ለዛ ለተባለው ነገር በተግባር እሺ ማለት መታዘዝ። እስራኤል ባለማመናቸው ጠንቅ ነው እኮ የጠፉት። ስለዚህ ስናምንና አምነን በእምነቱ ስንጸልይ እግዚአብሔርን ስንመኝ በቃ ተገለጥልኝ ስንለው ያ እውነት ወደ ፈልጉት ይገኝላችኋል፣ ብትተውት ግን ይተዋችኋል። ማንም በግድ መጥቶ ውደደኝ የሚል ከፍጡር እንኳን የለም። ከፍጡር እንኳን በግድ አንቆ አንገትህን አስገድዶ ኢየሱስን ውደድ አይልህም። በሰጠኸው ትኩረት ልክ እግዚአብሔር ወደ ህይወት ይመጣል። በቃ እውነቱ ይሄ ነው። ብትተውት እርግፍ አድርጎ ይተዋችኋል። በቃ አንተ የናከውን ነገር እሱ እንዴት አድርጎ ነው ሊያከብርልህ የሚችለው? እንዴት? ቃሉን ለመስማት መፈለግ፣ እግዚአብሔርን ለማየት መፈለግ፣ መጸለይና ጥረት ማድረግ፣ መፍቀድ፣ ልብን መክፈት፣ መፍቀድ። ጌታ ሆይ ፈቅጃለሁ ወደ ህይወቴ እንድትገባ። አዛሲት ፈቃደኛ ነኝ፣ ያንተ ማደሪያ ለመሆን ፈቃደኛ ነኝ። ያኔ ምን ያደርጋል ክርስቶስ? ከአባቱ ጋር ይመጣና ማደሪያ ያደርግሃል። ሃሌሉያ። የአስቆሮቱ ያይደለ ይሁዳ ጌታ ሆይ ለዓለም ሳይሆን ራስህን ለኛ ልትገልጥ ያለህ እንዴት ነው አለው። የዮሐንስ ወንጌል ምዕራፍ 14 ቁጥር 22 ላይ ለዓለም ሳይሆን ራስህን ለኛ ልትገልጥ ያለህ እንዴት ነው አለው። ኢየሱስም መለሰ አለው የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል። ሰው የማይፈልገውን ነገር አይወደውም። የሚወደውን ነገር ደግሞ ላይፈልገው አይችልም። ምንፈልገውን ነገር የምንወደው ነገር ነው። ምንወደው ነገር ምንፈልገው ነገር ነው። Okay፣ ሰው የሚወደውን ነገር ሊያገኘው ይፈልጋል። የሰው ተፈጥሮ። ኢየሱስን የምትወጂው ከሆነ የምትፈልጊው በወደድሽው መጠን ነው። የምትፈልገው በወደድከው መጠን ነው። ሳትፈልገው እወደዋለሁ ማለት አትችልም። እኛም እግዚአብሔርን እኮ እንወዳለን እንፈልጋለን የሚሉ እኮ አሉ። ሃይማኖት እንትን በቃ ይሄ አዲስ ጌታ የለም አትንገሩን የሚል መዝሙር ሁሉ አለ። ቀላል አለ እንዴ አዲስ ጌታ? ቀላል ማለዳ ማለዳ አዲስ። ሃሌሉያ! እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። አዲስ ነገር ነው። ማንም በክርስቶስ ቢሆን አዲስ ኪዳን ነው። ሃሌሉያ! ኢየሱስ አዲሱ ሰው፣ አዲሱ ሰው፣ አዲስ ጌታ ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው ተብሎ የተጻፈለት። ማትፈልገውን ነገር አትወደውም፣ የማትወደውንም ነገር አትፈልገውም። ስለዚህ ኢየሱስ እያለ ያለው ምንድን ነው? ኢየሱስም መለሰ የሚወደኝ ቢኖር ቃሌን ይጠብቃል፣ ይፈልገኛል። ፈልጉኝ ነው የሚለው ቃሉ። ይፈልገኛል። በሁሉ ነገር ውስጥ ኢየሱስን መፈለግ ደስ አይልም? ሃሌሉያ። በሁሉ ነገር በቃ አንዳንድ ሰዎች አሉ፣ አስተዋይ የሆኑ ሰዎች አምልኮ ስፍራ ውስጥ ራሱ ሆነው ድምቀትና ግርግር በዝቶ አለ እንዴ ይላሉ። በእውነት የእግዚአብሔር ሕልውና አለ እዚህ ውስጥ? በደንብ አድርገው የሚመረምሩ ሰዎች አሉ። በእያንዳንዱ ነገር ውስጥ ኢየሱስ ያለበትን ያውቁታላ። Sense ያደርጋል መንፈሳቸው። የእግዚአብሔርን ሕልውና ያውቁታል። የእግዚአብሔርን መገለጥ ያውቁታል። የእግዚአብሔርን ክብር ያውቁታል። በቤታቸው የተለማመዱትን ክብር ያውቁታል። በ group አይደለም እግዚአብሔር፣ በግልህ ነው የምትለማመደው። መጀመሪያ በግልህ ቤቱ ውስጥ ነው የሚያስተምርህ እግዚአብሔር። ወጣ አድርጎ ነው የሚያስተምርህ። ከዛ ምን አለ? ቃሌን ይጠብቃል አለ። አባቴም ይወደዋል አለ። እኔን የሚወድ የሚፈልግ ከሆነ አብ የሚወደው እኔን የሚወደኝን ነው አለ። ሃሌሉያ! ኢየሱስ ሲባል የሚያስነፈርቅና የሚያናድድ የሚያበሳጭ ከሆነ አትወደውም። ውሸት። አንተ ውስጥ ያለ ሌላ መንፈስ አለ። ወጋው። ኢየሱስ ሲጠራ የሚያሳድብ መንፈስ የዲያብሎስ መንፈስ ነው። አባቴ ደስ የሚሰኘው እኔን ስትወደኝ ነው አለ። ይወድሃል መልሶ አለ። ሃሌሉያ! ጌታዬን እወደዋለሁኝ። በቃ አባቴም ይወደዋል። ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። አብና ወልድ ይመጣሉ። መንፈስ ቅዱስ already አለ። ስለዚህ በመንፈስ ቅዱስ አሰራር አብና ወልድ መጥተው ወደ ማን ይገባሉ? ወደ ሰውየው ይገባሉ። ሞላ ማለት ነው። በቃ አሁን እዛ ቤት ውስጥ ሌላ ነገር ሊገባ አይችልም። ጥቃቅን ነገስታት፣ በጥቃቅንና በአነስተኛ የተደራጁ ነገስታት ያንን ቤት ሊቆጣጠሩት አይችሉም። ሰው አብና ወልድ ገብተውበት ሌላ እንዴት ያስገባል? አብና ወልድ መንፈስ ቅዱስ ሰፍነውበት ሞልተው በማንነቱ ማንን ነው የሚያስገባው ጨምሮ? እንዴ ነውር አይደለም እንዴ? ነውር እኮ ነው። ኢየሱስ ክርስቶስን እንፈልገዋለን። ለምን? እሱን ስንወደው ነው አባቱ የሚመጣው። እንዴ በጣም መልካም አባት ነው እግዚአብሔር አብ። ልጁን ካልወደድክና ካልፈለግከው አይነካህም፣ ዞር ብሎም አያይህም። አረ በጭራሽ ስራውም አይደለም። ስትሰማ፣ ልጁን ስትሰማ ይሄ የአብ ፈቃድ በላከው እንድታምኑ ነው ይላል እኮ። እስቲ ላንብብላችሁ። ከልጁ ጋር ተጣልቶ ከአብ ጋር ፍቅር መፍጠር ይቻላል እንዴ? በምድር የለመዱትን አሰራር እያስቀኑ አንዱን በአንዱ ማምታታት እንደዚህ አይሰራም። በሰማይ አብ የሚቀበል ኢየሱስን ስትቀበል ነው። መጀመሪያ ኢየሱስን ስትወደው፣ ነፍስህን ስትሰጠው፣ ይሄ ያየኸውን ወንድምህን ፊት ለፊት ያለውን ሳትወድ እግዚአብሔር የማታየውን እንዴት ወዳለሁ ትላለህ አለ። በስጋ የተገለጠውን ኢየሱስን ሳታውቅ አንተ እንዴት ነው እግዚአብሔርን አውቃለሁ የምትለው? እንደዚህ ይላል የዮሐንስ ወንጌል ምዕራፍ 6 ቁጥር 28 ላይ፣ እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት አይሁድ ኢየሱስን። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። እርሱ በላከው በኢየሱስ እንድታምኑ ነው አብ የሚፈልገው። አለቀ በቃ፣ short and brief፣ ምንም ሌላ ተጨማሪ ነገር የለም። የላከውን ሳታከብርና ቦታ ሳትሰጠው ደራርበህ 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 የምታነግሳቸው ብዛቱ፣ የምትከተላቸው ነገሮች ብዛታቸው፣ በቃ የተወሳሰበ፣ የተዘበራረቀ፣ የተተበተበ አካሄድ በኢየሱስ ክርስቶስ ስም ይሄ ትብታብ ከትውልዱ ይቆረጥ፣ ይበጣጠስ። ኢየሱስን እንዲፈልግ ይሄ ህዝብ፣ ኢየሱስን እንዲያገኝ ይሄ ህዝብ ይፈታ ህሊናው። ወንጌል ይስማ። ወንጌል ያድናል። ወንጌል ይለውጣል። ወንጌል ሰው ያደርጋል። ሰው ያደርጋል። በላከው እንድታምኑ ነው የእግዚአብሔር ስራ። ስለዚህ አብና ወልድ መጥተው በመንፈስ ቅዱስ አሰራር አብረው አንተ ውስጥ የሚገቡት ኢየሱስን ስትፈልግ ነው። አቆመው ነው የሚለው። በቃ ስርየት አድርጎ አቆመው። በቃ በሰውና በእግዚአብሔር መካከል አንድ አለ፣ እሱም ሰው የሆነ ኢየሱስ ነው። በሱ በኩል ከሆነ ወደ አብ ትደርሳለህ። ካለበለዚያ ዝግ ነው መንገዱ። በቃ ኢየሱስን በቃ መፈለግ።
እሱን ሚስጥሩ ኢየሱስ ነው። The wisdom of God፣ በቃ የእግዚአብሔር ጥበብ ማለት ኢየሱስ ነው። በቃ የተሰወረ ጥበብ ብሎ ጳውሎስ በኤፌሶን መልእክቱ ላይ ምዕራፍ 3 ላይ የሚናገረው የእግዚአብሔር ጥበብ ኢየሱስ የእግዚአብሔር ልጅ ነው። እሱን ከተረዳኸው ነው በቃ የምትገባው። አለቀ። አግኝተነዋል። ሃሌሉያ። አግኝተንሃል ጌታ ኢየሱስ፣ ክብር ላንተ ይሁን። ያንተ መንፈስ በመንፈሳችን ውስጥ ሆኖ ይሄን ስለመሰከረልን እናመሰግንሃለን፣ እናከብርሃለን። ሃሌሉያ። ክብር ለስምህ ይሁን ጌታ ኢየሱስ፣ የነፍሳችን ቤዛ፣ ኩራታችን፣ ሞገሳችን፣ ክብራችን ኢየሱስ ተባረክ። በቃ ስለዚህ ውስጥህ ያለው ኢየሱስ ከሆነ ሁሌ የምትናገረው ኢየሱስ ነው። ውስጥ የገባችው ማርያም የምትባል ሴትዮ ከሆነች ሁሌ የምታወራው ስለ ማርያም ነው። ሁሌ ውስጥ የገባው መልአክ ገብርኤል ከሆነ ወይም በገብርኤል የሚጠራ በስም ስሙን የያዘ ሌላ መንፈስ ከሆነ በቃ ስለ ሁሌ መሐላህም ምንህም ወሬህም በሙሉ ገብርኤል ነው የሚሆን። ገብርኤል ራሱ ስራው ኢየሱስ ነው። አሁን ሃሌሉያ። እጹብ ድንቅ እያለ ምን አይነት አሰራር ነው እግዚአብሔር ሰው የሆነበት ምስጢር! ምን አይነት እጹብ ድንቅ ነገር ነው! አብስር ተብሎ ሲላክ ማርያምን ሄዶ ሲያበስራት ትወልጃለሽ፣ ትጸንሻለሽ የእግዚአብሔርን ልጅ እያለ እየተገረመ እኮ፣ እጹብ እኮ ነው፣ ድንቅ እኮ ነው እያለ ስራው ሁሉ ስለ ኢየሱስ መመስከር ነው ገብርኤል። ሃሌሉያ። በቃ ሃሌሉያ። ዘካርያስ ጋር ሲመጣ ስለ ዮሐንስ ሊያበስረው ብቻ እንዳይመስላችሁ የመጣው። ዘካርያስ ጋር ሲመጣ ስለ ኢየሱስ ሊናገር ነው የመጣው። የጌታን መንገድ የሚጠርግ ይሆናል ይሄ ልጅ ይለዋል። የሚመጣውን ጌታ አውቆታላ። ሚስጥር ነው፣ አልተገለጠም ገና እስከሚወለድ። ግን በቃ እየተገረመ ነው የሚናገረው ብስራቱን። መላእክቱ እኮ የተገረሙበት እኮ ነው ኢየሱስ። እናንተ ሰማይና ምድር የተደነቁበት ጌታ እኮ ነው ክርስቶስ። እንዴ ሰው መደነቅ በሚገባው ጉዳይ መደነቅ ትቶ በ bodyguard ይደነቃል። ንጉስ እያለ በንጉስ ወታደር ይደነቃል ሰው። ኢየሱስ የእግዚአብሔር ልጅ መደነቂያችን ነው፣ ብርቃችን ነው። ሁሌ አግኝተነዋል። ልታገኘው ትፈልጊያለሽ? ልታገኘው ትፈልጋለህ? ፈልገው፣ ፈልገው ታገኘዋለህ። ቤትህን ዘግተህ ፈልገው፣ እያለቀስክ ለምነው፣ በሙሉ እምነት ያለምንም መጠራጠር አንተ ንጉሴና አምላኬ ነህ በለው። ቤት ውስጥ የጀመርከው ልምምድ ነው ወደ እግዚአብሔር የሚያደርስህ። በማህበር እግዚአብሔር አይገኝም። በማህበር መጀመሪያ ራስህ መሰራት አለብህ። ከዛ ማህበሩ ጋር ስትሄድ፣ የሚያመልኩ ሰዎች ጋር ስትሄድ እነሱም የሚሉት ይገባሃል። ካለበለዚያ አትግባባም። እነሱ አግኝተዋላ። ያገኘ ሰው ጋር ሄደ ሎተሪ ያገኘ ሰው ጋር አጥሩን ተደግፈ ቆመ ሎተሪ አገኘው ልትል አትችልም። ይቅርታ። በመቶ ሚሊዮን የሚቆጠር ገንዘብ ያገኘ አንድ ባለ ሎተሪ ባለ እድል ሰው ቤት አጥሩን ተደግፈ ይሄ ሎተሪ የኔ ነው አግኝቻለሁ ብትል የለ፣ አይሰራም፣ አይሰራም። ባገኙ ሰዎች የሚደገፉ ደግሞ አሉ እኮ። እግዚአብሔርን ባገኙ ሰዎች አንተ በግል አታገኘውም እንዴ? ያ ሰው የተለየ ነገር አለ ወይ? እኔ የተለየ ነገር አለኝ? የለም እኮ። ሁሉም ኃጢአተኛ ነው ብሎ እግዚአብሔር ዘግቶታል። ያንን ኃጢአት የሚያበቃው ደግሞ ህይወት ውስጥ እንዲጠፋ የሚያደርገው ያንን ጌታ ሲያገኘው ነው። ፍላጎትህን አይቶ እግዚአብሔር ወደ ቤትህ ይመጣል። እግዚአብሔር ወደ ልብህ ይመጣል። ሃሌሉያ። እግዚአብሔርን የሚፈልግ ልብ ምን ይበለው? ደስ ይበለው። ደስ ይበላችሁ የእግዚአብሔር ልጆች። ስለዚህ ሎተሪ ለማግኘት ሎተሪውን ገንዘብ አውጥቶ መጀመሪያ መቁረጥ፣ የቆረጡትን በስርዓት ጠብቆ መያዝ፣ የታጠበና የተቆራረጠ ሎተሪ አንቀበልም ስለሚሉ ጠበቅ አድርጎ በደንብ አድርጎ በኪስ መያዝ ወይ ደግሞ ደህና ቦታ ማስቀመጥ።
ከዛ በኋላ ሲደርስ ይዘህ ሄደህ እንትን ማለት ነው አይደለ እንዴ? ሎተሪ እንኳን እንደው በዓለም ስርዓት እንኳን process አለው ለማለት ነው። እያንዳንዱ ነገር መልክና እንትን አለው፣ አሰራር አለው። እና የተሰጠህን የእግዚአብሔርን ቃል keep ማድረግ ያስፈልጋል። በቃ ይኸው እግዚአብሔርን ፈልገን የምናገኝ አንተ የህይወት ቃል አለ፣ ካንተ ወደ ማን እንሄዳለን አለ እኮ ጴጥሮስ። ካንተ ወደ ማን እንሄዳለን? በቃ መሄጃ የለህም እኮ፣ የለሽም መሄጃ። የህይወት ቃል ያለው መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። እሱን እንፈልጋለን፣ እሱን እናገኛለን። ስለዚህ ዕለት ዕለት ረሃባችን ነው፣ ዕለት ዕለት ምግባችን ነው፣ ህይወታችን ነው። በእኛ ውስጥ አለ፣ እኛ እንኖረዋለን፣ እሱም በእኛ ውስጥ ይኖራል። ክብር ለእግዚአብሔር ይሁን። ኢየሱስን አግኝቼዋለሁ። ሃሌሉያ። ኢየሱስን ብትፈልጉት ታገኙታላችሁ። እንጸልይና እናበቃለን። መድኃኒታችን ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ፣ ክፉውንና ደጉን የለየንብህ ጥበባችን፣ ከሰማይ የወረድክ ዕውቀታችን፣ ብልጥግናችን፣ ክብራችንና ሞገሳችን፣ ማንነታችን አንተ ነህ። ራስህን ስለገለጥክልንና እንድናውቅ ስለረዳህን፣ ባልፈለግንህ ዘመን እንኳን ስለፈለግከን ክብር ሁሉ ለስምህ ይሁን። ትንሿን መሻታችንን አይተህ ያልናቅከን፣ ወደ ህይወታችን ከነ ክብርህ የመጣ፣ ህይወት ይዘህ የመጣ፣ ወደ ህይወታችን የገባ እናመሰግንሃለን። መኖሪያ ስላደረግከን ተባረክ። እኛንም ባንተ ህይወት ውስጥ አካልና ብልት አድርገህ ስለተከልከን እናመሰግንሃለን። የተቀበልነውን ህይወት እንድንኖረው እርዳን። ከክፉ ሁሉ ጠብቀን ጌታ ሆይ እናመሰግንሃለን። ጌታ ኢየሱስ ደግሞ ያላወቁህና ያላገኙህ እንዲያገኙህ የዚህን ህዝብ ህሊና እንድታበራ እጸልያለሁኝ በፊትህ። አንተ ሁሉን ቻይ ነህ። አንተ ኤልሻዳይ ነህ። ለሚፈልጉ ሁሉ መገለጥ የምትችል ነህ። ጳውሎስን በቀኙ ቆመህ ያበረታኸው፣ እስጢፋኖስ በሚወገርበት ሰዓት በአባትህ ቀኝ ቆመህ የታየኸው፣ በእያንዳንዱ ደቂቃና ሰዓት ለአማኞች የምትገለጥ፣ ራስህን የምታሳይ፣ መፈለግና መታየት የምትሻ ጌታ ሆይ በህይወታችን ሁል ጊዜ እንሻሃለን፣ ሁል ጊዜ እንመኝሃለን፣ ሁል ጊዜ። ክብር ሁሉ ለስምህ ይሁን። ክብርህና መገኘትህ ይጠማናል፣ ይርበናል። ያላንተ ልንኖር አንችልም። ያላንተ አንዲት ሰዓት እንኳን እንድታልፍ አንፈልግም በህይወታችን። ጌታ ሆይ ክብር ሁሉ ለስምህ ይሁን። አንተ ተወዳጅ ነህ፣ አንተ ተናፋቂ ነህ፣ አንተ ውዳችን ነህ። በእኛና በአንተ መካከል፣ በእኔና በአንተ መካከል የሚገባ የተቆረጠ ይሁን፣ የተቆረጠ ይሁን በጌታ በኢየሱስ ክርስቶስ። ጣልቃ ሊገባ የሚፈልግ የጠላት መንፈስ ይቆራረጥ። ያዕቆብን ብቻውን ያገኘኸው፣ አብርሃምን ብቻውን ያገኘኸው፣ ሙሴን ብቻውን ያገኘኸው፣ ክብር ሁሉ ለስምህ ይሁን። እኛንም ብቻችንን አግኝተኸናል። እኔንም ብቻዬን አግኝተኸኛል ጌታ ሆይ። ወደ ርስቴ ተጠጋሁ፣ ወደ አንተ ገባሁ። ኦ ሃሌሉያ! ኢየሱስ የእግዚአብሔር ልጅ ሃሌሉያ! ምስጋና ለአንተ ይሁን። ወደ እቅፍህ ገባሁ፣ አንተም ወደ እኔ ውስጥ ገባህ። ኦ ሃሌሉያ! ይሄ የሚገርም የሚያሳርፍ እውነት ነው ጌታ ሆይ። በዚህ እውነት ህዝብህን እንድታገኝ እጸልያለሁኝ፣ እጸልያለሁኝ፣ እጸልያለሁኝ። ክብር ሁሉ ለስምህ ይሁን። ሃሌሉያ! እናመሰግንሃለን፣ እንወድሃለን። ክብር ሁሉ ለአንተ ይሁን። አሜን። እግዚአብሔር ይባረክ። ተባረኩ። እግዚአብሔር ይባርካችሁ። እግዚአብሔርን ፈልጉ፣ ትጸናላችሁ፣ ትድናላችሁ፣ ታገኙታላችሁ። ኢየሱስን አግኝተነዋል። ሃሌሉያ። በሚቀጥለው ሮብ እንገናኛለን። ያገኛችሁትን ጌታ ብርቅ ሆኖባችሁ ሁልጊዜ እንድትመሰክሩት አነሳሳችኋለሁ። ሰው የሚወደውን ሰው ሲያገኝ እከሌን እኮ አገኘሁት ብሎ በቃ ረጅም ሰዓት ነው የሚያወራው። አንድ ታዋቂ ሰው ሲያገኝ በቃ ስለዛ ሰው በሄደበት ሁሉ ያወራል። እኔና እናንተ ያገኘነው ክርስቶስን ነው። የዳናችሁ ያገኛችሁት ጌታ አውሩ፣ ስለ ኢየሱስ አውሩ። ለወዳጆቻችሁ፣ ለዘመዶቻችሁ፣ ለምታውቁት ለማታውቁት ሁሉ አውሩ፣ አውሩ። አገኘሁት እኮ ጌታን እኮ አገኘሁት፣ ኢየሱስን እኮ አገኘሁት፣ ያን ተናፋቂ ጌታ እኮ፣ ያን ተአምረኛ ጌታ እኮ አገኘሁት። ሃሌሉያ! ተባረኩልኝ። ወዳችኋለሁኝ። ስለ እኔ ጸልዩ፣ እኔም ስለ እናንተ ጸልያለሁኝ። መልካም ሳምንት ይሁንላችሁ። ብሩካን ናችሁ። ሃሌሉያ። ሻሎም።